ሰላም ሰላም፣ ሞቅ ደመቅ ሸብረቅ አድርገን እሁድን በኢቢኤስ ጀምረናል። እንዴት ናችሁ? ሳምንታችሁ እንዴት አለፈ?
በጣም ቆንጆ ሳምንት ነበረ። ያው ከሙቀቱ ደግሞ ወደ ብርዱ ሲመጣ ትንሽ ግራ ገባን መሰለኝ። እኔ ግራ ገብቶኛል በግሌና ትንሽ እሷን እስክለማመዳት ተቸገርኩኝ። ግን እንደምንም እየተወጣ ነው። ደስ የሚል ሳምንት ነበረ። ተመስገን።
ተስማምተን አለ ይዘን ፕሮግራሞቻችን።
አዎ፣ እኔ እንዴት ነው ሳምንት ለምትሉኝ ደግሞ እጅግ በጣም ደስ የሚል ሳምንት ነው። ክረምትም ስለምወድ ደግሞ ለእኔ በጣም ፈካ ይላል። በክረምት ጭጋጉ ፈካ ነው የሚልልኝ ለኔ።
የአንተ ፊትም ፈካ ብሏል። እንደዛ ግን ልዩነቱን በደንብ እያየሁት ነበር።
አዎ፣ ፈካ ነው ያንቺ ደግሞ ትንሽ በዚህኛው በኩል ጠማም ጋደድ ብሏል።
ኧረ እንዳታስብ፣ እኔ በጣም ደህና ነኝ።
ዳመን ብሏል።
ደመናማ።
የመቅዲ ደግሞ ግንባሯ አካባቢ ነው ጥላ፣ ትንሽ ጥላ።
ፀሐይ ወጣ ይመስላል።
ደመናማ የሚባለው የእኔ ነው።
ሳምንታችንን ይህን ያህል ከተወያየን አሁን ደግሞ የዛሬ ሀሳባችንን እስቲ እንወያይበት።
እውነት ነው ዳኒ ሉላዬ፣ በሳምንት ሲመጣ ለቤተሰቦቻችን ይዘነው የምንመጣው ስንቅ አለ። አንዱ የሀሳባችን ስንቅ መርህን ጠብቅ፣ ሀሳብህን መለዋወጥ ትችላለህ፣ መርህን እስካልነካው ድረስ። Root ኡ ወይም የአንድ ዛፍ መሰረቱ ስሩ መያዙን ወይም ስሩ ትክክለኛ መሆኑን ማጥበቁን እንጂ ቅጠሎቹ ሊረግፉም ሊሰፉም ፍሬ ሊያፈሩም ላያፈሩም ይችላሉ ነው። ስለዚህ የመርህ ሰዎች መሆንና የመርህ ሰዎች ውስጥ ሀሳብ መቀየር አለ ወይ? ሀሳብ መቀየርና መርህ መቀየር ምንድን ነው? መርህ ያላቸው ሰዎች ደግሞ እንዴት ነው ህይወታቸውን ልክ እንደ ዛፉ መሰረቱ የጠነከረ ዛፍ ሆኖ ማፍራት የሚችሉት የሚል ትልቅ ሀሳብ ነው። ፍልስፍናዊ ይዘት አለው፣ ግን በጣም ወደ ህይወታችን ሲመጣ የምንማርበትን ሀሳብ ይዘን መተናል። እንነጋገርበት።
እውነት ነው። ያው ይህ ሀሳብ በጣም ጥልቅ ነው፣ ትልቅ ነው፣ ሰፊ ነው። ብዙ ነገሮችን በዛ ውስጥ ማንሳት ይቻላል። ግን ስናወራ ብዙ ተወያይተንበታል፣ ብዙ አውርተንበታል። የገባኝ ነገር ምንድን ነው? መርህ በህይወታችን አቋም ነው። በቃ የማይቀየር፣ በፈተናዎች ውስጥ የማይፈርስ፣ የማይለዋወጥ ነው። አመለካከት ወይም opinion ኣችን ግን በተለያዩ ምክንያቶች ሊቀየር ይችላል፣ ላይቀየርም የሚችልበት ሁኔታ ሊኖር ይችላል። ግን አመለካከት እንደኖርንበት፣ እንደመጣንበት፣ በእድሜ፣ በልምድ፣ በተለያዩ ምክንያቶች ልንቀይረው እንችላለን። ስለዚህ መጀመሪያ ከቃሉ ስንነሳ መርህ አለን ወይ፣ የኔ መርህ ምንድን ነው የሚለውን ራሳችንን መጠየቅ የሚገባን ይመስለኛል። በዛ ውስጥ ብዙ ነገሮችን መመለስ እንችላለን። የማይቀያየሩት የኔ ነገሮች ምንድን ናቸው አይደል ብለን ብናነሳ በጣም ብዙ ነገር ልናነሳ እንችላለን። ግን እነዛ ነገሮች እስከ መጨረሻው ድረስ ይዘናቸው የምንሄድ እንደ አመለካከት በሁኔታዎች የማይቀየሩ ነገሮች ናቸው ብዬ ነው የማስበው።
ትክክል ነው። የመርህ ሰው ሁን ይባላል። የመርህ ሰው፣ አንድ ሰው መርህ ሊኖረው ይገባል። ሁላችንም መርሆች ይኖሩናል፣ የራሳችን የምንከተላቸው። ያ ደግሞ መርህ ማለት ከልብ የመነጨ፣ ከልባችን የምንከተለው መንገድ መሆን አለበት። ያ መንገድ በየትኛውም ሰዓት የሚናወጥ አይደለም። በየትኛውም ሰዓት የሚቀያየር አይደለም። ምናልባት በህይወታችን ውስጥ ችግር ሊገጥመን ይችላል። በጣም አስከፊ ሁኔታ ውስጥ ልንገባ እንችላለን። በጉዟችን ውስጥ፣ በህይወት ጉዟችን ውስጥ ደግሞ መውደቅ መነሳትም ሊገጥመን ይችላል። ግን በዚህ ሁሉ ሁኔታ ውስጥ ሆነን መርህን መከተል ይኖርብናል።
በህይወታችን ስናየው መሰረት ማለት ነው፣ የተሰራንበት መሰረት፣ root ኡ ተፈጥሮ ያረፈበት፣ ይሄ root ኡ መሬቱን ቆንጥጦ የያዘው መሰረቱ ስሩ ማለት ነው። ስሮች ብዙ ጊዜ አይቀያየሩም ማለት ከስሩ በላይ ያለው ፍሬና ዛፍ ግን እያበበ እያደገ እያፈራ ይሄዳል። ዝናብ ሲመጣ አንዳንድ ቅጠሎች ራሳቸውን ዝቅ ያደርጋሉ። ዝናቡ ከላይ ሲወጣ ዝቅ ይላሉ። ፀሐይ ሲመጣ ደግሞ ቀና ይላሉ። የሆኑ ወቅቶች ላይ የሚያፈሩ ዛፎች አሉ። የሆነ ወቅት ላይ ደግሞ ወቅታቸው ያልሆነ ማያፈሩ ዛፎች አሉ። ከላይ ያለው ከስሩ በላይ ያለው ነገር ይቀያየራል፣ ስሩ ግን አይቀየርም ነው። ስራችን ከምንድን ነው የሚመጣው? የህይወታችን ዋና መርህ ካልን ከማህበረሰብ እይታ፣ ከሰሪያችን ከፈጣሪ ህጎች፣ ከምንኖርበት ዓላማ፣ ከቤተሰቦቻችን የወረስናቸው ነገሮች፣ እውቀት የሰጡን ነገሮች፣ ሰው ያደረጉን ነገሮች በሙሉ የህይወት መርህ ናቸው። ብዙ ጊዜ እኛ ጋር ያለ መርህ፣ ሰው ጋር ያለ መርህ የትኛውም ሀገር ላይ ብትሆን ልብ ላይ የተጻፈ ህገ ልቦና ነውና አንድ አይነት መርህ ነው። አትግደል፣ አለመግደል የሁሉ ሰው መርህ ነው። ሰው የሆነ ሁሉ ግድያን፣ ሰውን ማጥፋትን፣ የሰው ዘርን ማጥፋት ይጸየፋል። ስለዚህ መርህ ነው። እውነት መርህ ነው። ሐሰተኛን የሚያበረታታ የትኛውም ዓለም ላይ ያለ ሰው የለም። ስለዚህ እውነት መርህ ነው። ሀቀኝነት መርህ ነው። መታመን መርህ ነው። ስለዚህ እነዚህ መርሆች ምሰሶዎች ናቸው። መርህ ሲመራው አንድ ሰው በጣም ትልቅ ሀሳብ አለው። ግን ብዙ ጊዜ ሀሳቡን ሲቀያየር ሰው እንዴ ሉላ እኮ እንዲህ ብላኝ ነበረ፣ ዳኒ እኮ ከዚህ በፊት እኮ እንዲህ አላረግም ብሎ ነበር፣ ግን ሀሳቡን ቀይሮ እኮ ዛሬ ሌላ ሰው ሆነ እንላለን። መቀያየሩ ሀሳብ ግን መርሁን እየነካ ከሆነ ወይም ምሰሶውን እየተጫነውና ስሩን ግን እየነቀለው ከሆነ ቆም ማለት መቻል አለብን ማለት ነው። ስለዚህ መርህ ያለኝ ሰው ነኝ ወይ? ያው መርሆቼን እየታመንኩባቸው ነው ወይ የሚለው ደግሞ ትልቅ ነገር ነው።
እውነት ነው። እዚህ ላይ ግን መቅዲ ያነሳሽው ላይ ትንሽ እኔ ደግሞ ተቃራኒ ሀሳብ ያለኝ በምንድን ነው፣ መርሆቻችን ከአካባቢያችን በተወሰነ መልኩ አመለካከቶች ይመስሉኛል፣ ግን ከአካባቢያችን የምናገኛቸው እንጂ መርሆቻችን ምናልባት መርህ ከሌለው ቤተሰብ ከመጣን መርህ እንደሚያስፈልገን ልናቅ ይገባናል ብዬ ነው የማስበው። እንደ ሰው ሰው አይደለን እኛ፣ ሰው ስለሆነን በሰውነታችን ብቻ የተሰጠን ነገር አለ። እነዚህን ህግጋቶች ምናልባት ከአካባቢያችን ላንማራቸው እንችላለን፣ ከሁኔታዎች ላንማራቸው እንችላለን። ግን ሰው በመሆናችን ከልባችን የተሰጡን ነገሮች ናቸው እና መርህን ከዛ እናገኘዋለን ብዬ አላምንም። አመለካከቶቻችን ምንም ጥያቄ የለውም ከአካባቢያችን፣ ካደግንበት፣ ከመጣንበት፣ ከልምዶቻችን ልንቀያይራቸው እንችላለን። ከዛ ደግሞ በሂደት እያወቅናቸው፣ እያሳደግናቸው፣ እየቀየርናቸው፣ አዲስ ነገር እያመጣን የምንሄድባቸው ይመስሉኛል። መርህ ግን ከልብ ስለሚወጣ ግዴታ ያደግንበትን ቤተሰባችንን እንመስላለን ብዬ አላስብም። ምናልባት መርህ ከሌለው ቤተሰብ የመጣ ሰው መርህ አለመኖሩ ያስከፈለውን ዋጋ አይቶ የመርህ ሰው እኮ ሊሆን ይችላል። መርህ ሲባል ከልብ ስለሚወጣ እንዲሁ በሰውነታችን የተሰጠን ነገር ስለሆነ እንጠቀመዋለን አንጠቀመውም፣ እናውቀዋለን አናውቀውም፣ ሌላ አሻሚ አከራካሪ ሀሳብ ነው ብዬ ነው ማምነው። ግን ሲሰጠን ግን ከውስጣችን ነው፣ ሰው በመሆናችን የተሰጠን ብዬ ነው ማምነው።
የመርህ ሰው ስትሆኚ ብዙ ሰው ሊወድሽ ይችላል፣ ብዙም ሰው ሊነቅፍሽ ይችላል። ስለዚህ እነዛ ሰዎች በብዙ ሰዎች ዘንድ የሚጠሉ የሚገፉ ቢሆኑም መርህ ዋጋ ያስከፍላል። ዋጋ ቢያስከፍልም እነዛ ሰዎች ላመኑበት ነገር ቢገፉም፣ ላመኑበት ነገር ብዙ አይነት ፈተና ውስጥ ቢገቡ ከመርሃቸው ግን ምንም የሚያስታቸውም መንገድ የሚያስቀይራቸውም ነገር አይኖርም።
አለመርህ መኖር አንችልም ብዬ ነው የማስበው። ግን ለመርህ መታመን የምንችለው ለነገሩ ባሰላሰልነው ልክና በተገዛንበት ልክ ነው። መርህ አልባ መሆን ይቻላል። መርህ ያለውም ሰው መሆን ይቻላል። ዓለም ሁሉ ለመርህ የተገዙ ሰዎችን አታጨበጭብላቸውም። ምክንያቱም ለፍትህ መቆም፣ ለእውነት መቆም አሁን ባለንበት ዘመን ምን ያህል ከባድ ነው። ለሀቅ መቆም በጣም ከባድ ነው። ለምን መርህ አልባ የሆንን ሰዎች በበዛን ቁጥር በዘፈቀደ የምንኖር ወይም ደግሞ የምንኖርለት መርህ ዋጋ ቢስ ሲሆን፣ ጊዜያዊ ነገር ሲሆን መርህ ያላቸው ሰዎች እንደ ወርቅ ይፈተናሉ ማለት ነው።
የምናነሳቸው እኮ የመርህ ሰዎች ሊኖሩ ይችላሉ። ማርቲን ሉተር ኪንግ ማንሳት ይችላል። ለቆሙለት ነገር እስከ ጥግ ድረስ መሄድ፣ የቆሙለት ነገር ምንድነው? በሰላማዊ መልኩ የምንፈልገውን ነገር ለማሳካት መሄድ ነው። በጊዜው ዋጋ አስከፍሎታል፣ ህይወቱን እንዲያጣ ሆኗል። እንደዚህ አይነት ሰዎች የጊዜ ጉዳይ ነው እንጂ ዛሬ ድረስ የሚደግፉት ሰዎች አሉ፣ የማይደግፉት ሰዎች አሉ። የማይደግፉት ሰዎች ግን ሳይፈልጉ መርሁን አውቀውታል፣ የቆመለትን ነገር አውቀውታል። ዛሬም ቁጭ ብለን እናወራለታለን። እኛ ምናልባት የሰራውን ነገር ያደረገውን ነገር አክብረንለት ሊሆን ይችላል። ግን ደግሞ ሳያከብሩለትም እሱ እኮ ልክ አይደለም፣ እሱ እንደዚህ አይነት ሰው ነበር፣ እሱ ብዙ ነገሮች ሊነሱ ይችላሉ ስለሱ። ግን ለቆመለት ነገር ጥግ ድረስ በመሄዱ ግን እስከ ዛሬ ድረስ ስም ከመቃብር በላይ ይውላል እንደሚባለው ስሙን ስናነሳው እንኖራለን። ታሪክም ሲያወሳ ይኖራል። ግን ዝም ብሎ አይደለም፣ የቆመለት መርህ ዋጋ ተከፍሎበት ነው። ስለዚህ ሁል ጊዜ የመርህ ሰዎች ስንሆን ዋጋ እንከፍላለን ወይ? ያው በሚገባ ነው ዋጋ የምንከፍለው። የእኛን ሀሳብ፣ የእኛን ያሰብነውን ነገር፣ የቆምንለትን ነገር፣ መርሃችንን የማይረዱን ሰዎች በደንብ አድርገው ዋጋ ያስከፍሉናል።
ስለዚህ ሁላችንም መርሃችንን መልቀቅ የለብንም። አሁን እንዳነሳነው ምሳሌ አንድ ትልቅ ዛፍ በየትኛውም የጊዜ ሁኔታ ሊረግፍ ይችላል፣ ቅጠሉ ሊረግፍ ይችላል። ስሩ ግን እንዳለ ነው። ግንዱ እንደቆመ ስሩ ካለ ያ ቅጠል መልሶ የሚያለመልምበት ጊዜ ይመጣል። ስለዚህ መርሃችንን መልቀቅ የለብንም። የሰው ልጅ መርሁን ከለቀቀ አደጋ ሊያስከትል ይችላል። ሀሳባችን በየጊዜው ሊቀያየር ይችላል። ምናልባት እንደየሁኔታው ሀሳባችንን ልንቀይር እንችላለን። በህይወታችን ውስጥ ግን መርሃችን የሚቀየር አይደለም። ከልብ የሆነ መርህ እስከ ህይወት ፍጻሜ በብዙ መስዋዕትነት ውስጥ አልፎ ግብ የሚሰጠን ነው።
እውነት ነው። አሜን። መርህ ያላቸውን ሰዎች ያብዛልን።
አሜን።
እኛም ለመርሆች የተመቸን ያድርገን። ለመርህ ሰዎች
አሜን አሜን።
እኛንም ያድርገን እንጂ እኛንም የመርህ ሰዎች ያድርገን። ለመርሃችን የምንቆም ሰዎች ያድርገን።
ምንቆም ሰዎች ያደርገን። እኛም ደግሞ መርሆች ይኑሩን።
እውነት ነው። ስለዚህ ሀሳቦቻችን በምክንያት ይቀያየራሉ፣ መርሆቻችን ግን ከሚጸኑበት መሰረታቸው አይንቀሳቀሱ ነው።
አዎ፣ ትክክል።
እንሸልም።
እንሸልም።
እኔ ደግሞ እንደውልላችሁ ነበር ግን ለካ
መጀመሪያ አዎ ተኩሰን ነው የምንደውለው።
እናፈነዳለን። እንተኩስ።
የተለመደችዋን
ይህ እያስደነገጥሽ
እንደውል።
እንደውላው።
እንደውል።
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 Hello።
ሀሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
እንደምን አላችሁ?
እግዚአብሔር ይመስገን።
ከእሑድን በኢቢኤስ ነው የምንደውለው።
ኦ እነ ዳኒ።
አቤት፣ አለን አለን።
ማን እንበል? አለን።
መቅዲ።
እንዴት ነሽ?
እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን።
ደህና ደህና። ማን እንበል? ከየት ነው?
መስከረም እባላለሁኝ ከጣፎ።
መስከረም።
መስከረም ከለገጣፎ።
እየቀረበ ነው። እየቀረበ ነው መስከረም።
አዎ፣ እየደረሰ ነው። ወራቶች ነው የቀሩት።
ኧረ አንድ ወር ከአስራ አምስት ቀን ነው።
አንድ ወር አንድ ወር ከአስራ አምስት
ሰላም ናችሁ?
አለን። እንዴት ነሽ?
ደህና ነን። እንዴት ነው ለገጣፎ ብርዱ፣ ቅዝቃዜው?
ያው እንግዲህ እንደምንም እየታገልነው ነው ክረምቱን።
አዎ።
አይ ሞቅ ሞቅ ማለት ነው።
ሰላም ናችሁ አይደለ? በጣም ነው የማከብራችሁ የምወዳችሁ።
እናመሰግናለን።
እናመሰግናለን።
እኔም አመሰግናለሁ። እሺ።
የባለፈው ሳምንት ጥያቄያችን መላሽ ሆነሽ ነው የደወልነው። ምን ነበር መልስ ውስጥ ያስታውሽን?
አዎ፣ ዘነበች ታደሰ ጭራ
ጭራ ቀረሽ።
በትክክል ተመልሷል።
ዛሬ ተሳካልኝ።
ጎበዝ።
ብዙ ጊዜ ሞክር ነበረ፣ ተሳክቶልኛል። እውነት ደስ ብሎኛል።
ዘነበችን ታውቂያታለሽ በደንብ?
እ?
ዘነበችን ታውቂያታለሽ? ጭራ ቀረሽን?
ደርሰሽባታል?
አይ አልደረስኩባትም፣ ግን ያው ሙዚቃውን ደርሼበታለሁ።
ሙዚቃውንም አሁንም ድረስ አለ እኮ።
አዎ፣ ሁላችንም ልብ ውስጥ አለ።
አለ በሚገባ።
ትክክል ትክክል።
መልካም። እሺ፣ እናመሰግናለን መሲ። መልካም እድል።
እሺ፣ አመሰግናለሁ።
እሺ ዳኒ።
አንድ ሁለት ሶስት።
ለትንሽ ለትንሽ አመለጠሽ መስከረም።
ኧረ አላመለጣትም እንዴ?
አላመለጣትም።
ኧረ ተው።
አይ እንደ አመለጠሽ ብዬ ላጓጓት ነበረ።
እንዴ ተው እንጂ።
አዎ፣ ወደ መብልና ወደ ቋሚ የሚሰጥ ስጦታ መሀል ላይ ነበረ የቆመው።
ንብረት
ዘመናዊ የስልክ የሞባይል ቀፎ ነው ይወጣልሽ።
በእውነት?
አላመንሽም? እመኝን።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን። አመሰግናችኋለሁ በጣም ሁላችሁንም።
እኛም እናመሰግናለን።
ወዳችኋለሁ።
እኛም በጣም እናመሰግናለን።
እናመሰግናለን መስከረም።
እሺ መቅድዬ፣ ሉላዬ፣ ዳንዬ መልካም ጊዜ ይሁንላችሁ።
መልካም ጊዜ ለአንቺም። ሰላም ዋይ።
ደህና።
እሺ፣ ቻው። እሺ።
አሁን ደግሞ ለሚቀጥለው ሳምንት ጥያቄ እንጠይቃለን።
አዎ፣ ጥያቄ እንጠይቅ። ባለፈው ሳምንት ካደረስናቸው ፕሮግራሞቻችን መካከል በፈረንጅ ጎረቤቴ ከአንድ ትልቅ አምባሳደር ጋር ቆይታ አድርጓል። ዘወትር ስማቸው ማን ይባላል?
መልሱ። ከመለሳችሁ ደግሞ ይሄ የት ይሄዳል?
እናንተ ነው።
ለሚቀጥለው ሳምንት።
አሁንም የስልክ ቀፎ እንዳታወጣ።
ጌታ ሆይ ልል ነበር እኮ። እሰይ።
ምን እንደሚለው?
የውሃ
የውሃ ማጣሪያ።
ይሁን ይሁን።
የውሃ ማጣሪያ። በጣም አሪፍ። ሞቅ ደመቅ ሸብረቅ አድርገን የዛሬውን እሁድን በኢቢኤስ ጀምረናል። አብራችሁን ዋሉ።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።